እናንተ ሰፈር ሌባ አለ የለም?
ሞልቷል።
በምን አወቅ?
አይ የሆነ ቀን ካልሲን አስጥቼው ስመለስ የለም።
አንድ እግሩ ነው ሁለቱ ነው?
ኧረ አንድ እግሩን እንኳን አልወሰዱትም፣ ማየት ስለበላው።
የቧንቧ ውሃ ከየት ነው የመጣው? ሚሊዮን?
ከገፈርሳ ነው።
መብራት ከየት ነው የመጣው?
ከመብራት ኃይል።
ሱስ ምንድን ነው?
አሁን ለምሳሌ እኔ የቃና ሱስ አለብኝ። ካልተቀመሰች የማትዳደር ማለት ነው።
ካልተቀመሰች የማትታደር ነገር ሱስ ነች። ኮሜዲያን እንደሆንክ በምንድን ነው ያወቅከው አንተ?
ያው አልፎ አልፎ በራሴ ቀልዶች ይፈጥራል። በገገማው።
ውስጥ ካሉ ቀልዶች መካከል አንዱን እስኪ።
አስተማሪያችን እያስተማረን ሁሌ ይኮሳተራል ማለት ነው። እና እሱን ለማሳቅ የማንጥረው ነገር የለም። ሚሊዮን ተነሳ አለኝ። አቤት አልኩ። X በ X ከተጣፋ ወይ በምን ይጠፋል ሲለኝ X በ X ከተጣፋማ ወይ በዳስተር ነው የሚጠፋው።
ሰላም፣ ራሴን በማስተዋወቅ ልጀምር። እኔ ሌባ ነኝ። አይደለም፣ አይደለም። እኔ ይኸውልህ ሰውዬ ባንክ account ክፈት ከሆነ ይኸውልህ እኔ በጣም ብዙ account አለ። ኧረ አስጨረሰኝ እንዴ! እኔ ቡዳ ነኝ። ምን ቡዳ አታውቅም? ምንድን ነው ቡዳ? ቡዳ በላህ ምናምን ሲባል ሰምተህ አታውቅም? ኦ ቡዳ፣ አዎ እሱ ነኝ። እና ማን ልበላህ ነው? Okay። እና ብላኛ ማለት አልሮጥም እንዴ? ለምን እሮጣለሁ? ልበላኛ እንዴ? Okay ብላኝ። ተረጋጋሽ፣ ቢያንስ ልጸልይ። ጌታዬ ሆይ ይህን የመሰለ ምግብ ስለሰጠኸኝ አመሰግንሃለሁ። እና በቃ እንዴ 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 እንዴ!
ሰላም guys፣ እንዴት ናችሁ? የአሁኑ ቅዳሜ ወይም ግንቦት 21 ጊዮን ግሮቭ ጋርደን እንዳትቀሩ። TikTok for Business በሚል ጁቬስታ event ባዘጋጀው event ላይ እንድትገኙ ጋብዛችኋለሁ። አርቲስቶች አሉ፣ የምትወዳቸው ቲክቶከሮች አሉ፣ ባዛር አለ፣ live music performance አለ እና እኔም እዛው እገኛለሁ እና መጥታችሁ support እንድታደርጉኝ ጋብዛችኋለሁ። ምን ነው support? ጭራሽ ነው support የማያደርጉሽ። አንቺን ለማየት ሲጀመር የሚወጣ የለም። ተስፋ አድርገሽ አትሂጂ፣ ተስፋ አድርገሽ አትሂጂ። ያው እኔ መምጣት አይቀርም እንደዚህ ብትለኝም ትኬት ግዙ፣ እኔ እመጣለሁ።
እንዴ እንዴት ነው ያደረገው? እባክህ።
ተረጋጉ። ገና ምን አይታችሁ? ትልቁ magic አሁን ታያላችሁ።
እንዴ ሌላም አለ?
አሁንም አለን።
አሁንም አለ። እና ምንድን ነው?
ምን?
ስልካችሁ እጃችሁን ተያያዙ። በዚህ ያዘው። አይናችሁን ጨፍኑ። ሄርሜ ሄርሜ፣ እግራችሁ እየተነካካ ነው።
አዎ። እንዴት አወቅ?
በምን አወቅ?
አውቃለሁ።
ኧረ አስማ።
እኔ ዲሽ ሰሪ እንደምሆን ያወቅኩት ገና በልጅነቴ ነው። በቃ ልክ ተወልጄ ከዶክተሩ ወደ ነርሷ ራሱ ሲቀባበሉኝ እኔ እያየሁ የነበረው ጣራውን ነው። በቃ ደስ ይል ነበር ጣራው። በኋላ ደግሞ እንደቆየው ሰሃን እወዳለሁ። በቃ ምግብ ሲቀርብ ከምግቡ በላይ ሰሃኑ ላይ ነበር የማተኩረው። እያደግኩኝ ከፍ ስል ተማሪዎች ሲፎርፉ እንዲህ በግንብ ሲዘሉ እኔ አራተኛ ፎቅ ጣራ እወጣለሁ። ከጣራው ነው ቁልቁል ወደ ታች ምናምን ዘልዬ የምፎርፈው። በቃ ፒንሳ መያዝ የሰፈር ልጆች ምናምን ማለት ነው በሆነ ነገር ሲቀልዱኝ እኔ አወጣና በጉጠት በፒንሳ ምናምን ነበር የምላቸው። በቃ።
ና እስቲ ጎረምሳው። እሺ እባክህ ሳታስፈቅድ መውጣት ጀመርክ። ህልሜን ላሳካ ሄጄ ነው Dad። ህልሜን ላሳካ። ወይ ጉድ! ባለፈው የጠፋችው ዶሮ ለካ ልጄ ጠንቋይ ቀላቢ ሆኖ ነው። የምን ህልም? ያ ውጭ የመሄድ ህልም ነው Dad። በቃ ዶሮዋን እሱን የወሰዳት ማለት ነው። አንተ እኔ ውጭ ሀገር መሄድ ከፈለግ በግሎሪ Educational Consultancy አማካኝነት አልክህ። ለዚያውም አሁን አሜሪካ ቪዛ በቀላል በሚመታበት ጊዜ ለምን ጠንቋይ ቤት ትሄዳለህ? የምን ጠንቋይ ቤት Dad? ኧረ እኔ ጠንቋይ ቤት አልሄድኩም፣ ግሎሪ ነው እኮ ነው የሚሄድኩት Dad። ጎበዝ የኔ ልጅ። ግን አንዷ ዶሮ የት ሄዳ ነው?
ኖኪያ እባላለሁ። በቅርቡ ነው የእስር ቤት ጊዜን ጨርሼ የወጣሁት። ሰፈር ውስጥ አደገኛ ከሚባሉ ሰዎች መካከል ቁጥር አንዱ ነኝ። እስር ቤት ሌላኛዋ ቤቴ ናት። በተለይ ደግሞ ከእስር ቤት ከተፈታው ጀምሮ ሰው ሁሉ ይፈራኛል። ምን አለፋችሁ የሰፈሩ ካቦ እኔ ነኝ። ኖኪያ የሚል ስያሜ የተሰጠኝ ከጥንካሬ፣ ካልሞት ባይ ተጋዳይነቴ፣ ከድፍረቴ፣ ከተደባዳቢነቴ የተነሳ ሳይሆን ሰው ጨብጬ ሰላም ማለት ከጀመርኩ አልለቅም። ልክ እንደ ድሮ ኖኪያ ስልክ። ለዛ ነው ኖኪያ ያሉ። ምፈራውም የታሰርኩትም ለካ ሰው ጨብጬ አልለቅም ብዬ ነው። አሁን ግን ለራሴ ቃል ገብቻለሁ። በእሱ እንኳን ቢሆን አልጨብጥም።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! አንቺ መጽላል! ወይማ ወንድምሽ ያመጣውን ውጤት ያው እንኪ ተመልከች እስኪ። አንተ ምን አስበህ ነው 3 ከ10 ያመጣኸው? ደግሞ አታፍርም፣ ታለቅሳለህ። ምን ነው አታፍሪም እንዴ አንቺ? ቆይ የዚህ ውጤት ምክንያት ማን ሆነና ነው? ብታስጠኙ ኖሮ እንደዚህ አይነት ውጤት ይመጣ ነበር? እንደ ታላቅነትሽ ፈለግሽን ይዞ እንዲከተል ብታደርግ። ለነገሩ መሰረቱ ከተንጋደደ ያው ነው፣ ቀጣዩም ያው ነው። አንቺ ተንጋደድሽ፣ እሱንም እንዲንጋደድ ታደርጊዋለሽ።
በቃ ሁሌ እሱ የሆነ ነገር ባደረገ ቁጥር በእኔ ነው።
ውጤቱ ብቻ አይደለም፣ ስነ ምግባሩም ያንቺኑ እየሆነ ነው። አዎ ባለፈው ምንድን ነው አለ? ፈድ ማለት ነው። እንደዚህ አይነት ቃላት የምትጠቀሚው አንቺ ነሽ፣ አንቺ ባለጌ። ይኸው ለእሱም እየተረፍሽ ነው። እወቂው ይሄንን። ኧረ እኔ እንደዚህ አይነት ቃላት አውርቼ አላውቅም። ይሁንስ በዛሬ በስመ አብ።
አንዷ የ12ኛ ክፍል ተፈታኝ ነችና ቅድም አገኘኋትና ፈተና እንዴት ነበር ምናምን ነገር አልኳት። አልሄድኩም አለች። እንዴ ምን ሆነሽ ነው ለምን አልሄድሽም ምናምን እላታለሁ። እያጠናው ነበር።
ስማማ፣ አንድ የጻፍኩትን ቀልድ ልንገርህ። አስተማሪው ሉክ ምንድን ነው አለው። ተማሪው ወረቀት አለ። ከዛ በኋላ look out ሲለው ሉክ አውጣ።
ድሮ በነጣይቱ ጊዜ ልጆቻቸውን ለማስፈራራት የሚጠቀሙበት ቀልድ።
እሺ ያስቃል። Church ውስጥ ፓስተሩ ችግራችሁን ይዛችሁ ወደ መድረክ ኑ አላቸው። ከዛ ሰውየው ሚስቱን ተሸክሞ ወጣ።
ኧረ ይሄ በእናትህ ምን ከዘራችሁ እያለባችሁ እንዴ? ዝም ብለህ አሽከርካሪ።
እሺ ልጁ ውሃ ከመፍራቱ የተነሳ ሻወር ሲወስድ ራሱ ዣንጥላ ይዞ ነው።
እኔስ ያንተ ህሊና ይጎዳል ብዬ ነው እንጂ የምሬን ነው አቢ። ያንተን ቀልድ ከመስማት አረብ ቲቪ ላይ ግመል ሲሮጥ ባይ ይቀልኛል።
በዚህ ዘመን ሰላም ከመጥፋቱ የተነሳ ሰላም የምትባል ልጅ ራሱ ብትኖር የአባቷ ስም አደፍርስ ነው። ሰላም አደፍርስ።
ኧረ ቲቪው ልይበት ቢያንስ እንኳን።
እሺ አንዴ የመጨረሻ፣ ይሄ የመጨረሻ።
ኧረ የምኑ ለፍጭ ነው በእናታችሁ።
Day በላንዴ day በላንዴ day በላንዴ day በላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ ብላ ወይኔ አኮረፈች እንዴ እንዴ።